አንዳንዴ ራሳችሁን ለመሸወድ አስባችሁ አታውቁም? በቃ ነገሮችን እኮ ታውቃላችሁ፣ በጣም ብዙ challenge በህይወታችሁ እንደመጣ ታውቃላችሁ። ነገር ግን ሰላም፣ እንዴት ናችሁ? የውብ ቲዩብ ቤተሰቦች ሰላም ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ የማካፍላችሁ አንድ በጣም የሚገርም፣ በጣም በቅርብ ጊዜ የገጠመኝን ነገር ነው share ማረጋችሁ። ታሪኩ ምን መሰላችሁ? እንግዲህ እኔ ያው ዶንኪ ቲዩብ ላይም ቀርቦ ታሪኬን እንዳያችሁት ተወልጄ ያደግኩት ሻሸመኔ ነው እና ባለፈው ቆይታዬን፣ የዶንኪ ቲዩብ ቆይታዬን፣ ከዶንኪ ቲዩብ interview በኋላ ምን ተፈጠረ የሚለውን በሌላ ቪዲዮ ይዤላችሁ እመጣለሁ። ነገር ግን ዛሬ ምን ገጠመኝ፣ ሰሞኑ ምን ገጠመኝ መሰላችሁ? 12ኛ ክፍል preparatory እየተማርን እማቃት፣ ከዛ በፊት elementary ላይ ጃርዲስ የሚባል ትምህርት ቤት ልጅቷን አውቃታለሁ እና አሁን ግን እሺ ልጅቷን አውቃታለሁ እና 12ኛ ክፍልም 11 እና 12ኛ ክፍልም እሷ social ናት፣ እኔ ደግሞ natural ነኝ እና ያን ያህል best friend ጓደኛሞች የምንባባል አይነት ልጆች አይደለንም። ነገር ግን እሷ social፣ እኔ ደግሞ natural ነኝ። ከዚህ በፊት ሌላ elementary ትምህርት ቤት እንተዋወቃለን። ነገር ግን ያን ያህል best ምናምን የሚባል ጓደኛሞች አይደለንም። ግን ያው ታውቃላችሁ አንድ ግቢ ስትማሩ ሰላም ምናምን የምትባባሉት normally የምትግባቡት አይነት ሰው ናትና እኔ አንድ ስራ ጉዳይ ነበረኝ። ከቤት ወጥቼ በጠዋት ከቤት ወጥቼ ወደ 22 መጣና አንድ ትልቅ ሆቴል ገብቼ ቁጭ ብዬ ስልኬ ምናምን መነካካት ጀመርኩኝና ድንገት ሜሴንጀሬ ውስጥ ስገባ አንድ ረዥም መልእክት ተቀምጦልኛል ማለት ነው። አንድ ረዥም መልእክት ተቀምጦልኛል እና መልእክቱን ሳየው ከላይ ብዙ ምንም የተጻጻፍነው ነገር የለም። ነገር ግን normally ፌስቡክ ላይ አብሯችሁ የተማረ፣ አብሯችሁ የሰራ የምትተዋወቁት ሰው አይደለም ጓደኛችሁም የሆነው ፌስቡክ ላይ comment እንጻጻፋለን፣ like ምናምን፣ ከዛ የዘለለ ነገር የለንም እና ሳየው ረዥም ጽሁፍ ነው እንግዲህ እና እዚህ ጋር እንደምትመለከቱት በጣም ረዥም ጽሁፍ ነው እና ማንበብ ጀመርኩኝና ልክ እያነበብኩት ግማሽ ስደርስ የምር ማንበብ አልቻልኩም እና በጣም ከፋኝ። በጣም ወደኋላ በጣም መለሰኝና ይሄንን የምላችሁ ከዶንኪ ቲዩብ interview በፊት የተፈጠረ ነገር ነው። ለምስጋናም እንዲሆንልኝ ስለፈለግኩ ነው ይሄን ቪዲዮ ምሰራው እና ሳነበው ግማሽ ላይ ስደርስ በጣም እምባዬ መጣ። በጣም ገረመኝ። እንዴ ሰው በዚህ ልክ የእናንተን ህይወት ያያል ማለት ነው፣ በዚህ ልክ ይከታተላል ማለት ነው እና 12ኛ ክፍል በህይወት ተፈጥሮ የነበረውን ነገር እየጻፈችልኝ ቅርብ ጓደኛዬ እስክትመስለኝ ድረስ ነው ልጅቷ የጻፈችው እና ስለ አባቴ መሞት፣ የዛ ሰዓት የነበሩኝን challenge ኦቼን እና እኔ እሆን የነበረውን ነገር በሙሉ ጽፋ እዛ ነው ማቅሽ እና አሁን ደግሞ በዚህ ልክ እዚህ ደርሰሽ ስላየሁሽ ደስ ብሎኛል ብላ በጣም emotional የሚያደርግ ትልቅ message ጻፈችልኝ እና ምን መሰላችሁ፣ ምን ተረዳሁ መሰላችሁ? ለካ አንዳንዴ እናንተ የምትኖሩትን ኑሮ ሰው ሁሉ የሚያውቀው አይመስላችሁ። እኔ እንደዛ ነበር የሚመስለኝ። በቃ ብዙ ችግሬንም ለሰው ማወራ አይደለሁም፣ በመሳቅ ነው ነገሮችንም አልፈውና በጣም emotional አደረገኝ። እዛው ባለሁበት text ቷን እያነበብኩኝ እዛው ባለሁበት እምባዬ መጣ። በጣም አለቀስኩኝና የምርም እኔ ነኝ ያለፍኩት ግን ያንን ነገር ነገሩን ካለፋችሁት በኋላ እናንተ ያለፋችሁት አይመስላችሁም። እግዚአብሔር ያው መቼም ቸር ስለሆነ ያሳልፈን አይደለ? እኔ ነኝ ግን ያለፍኩት የምር እንደዚህ ሆኗል በህይወቴ። ሰው notice እስኪያደርገው፣ ሰው ትኩረት ሰጥቶ የኔን ነገር እስኪያየው ድረስ ለካ ሲያመኝ ያውቁ ነበረ፣ ለካ እንደዛ ሀዘን ውስጥ ሆኜ አካባቢ ላይ ያሉ ሰዎች ያዩ ነበረ ብዬ በጣም feel እስካረግ ድረስ ነው የተሰማኝ ስሜት እና መሀል ላይ text ኡን መጨረስ አልቻልኩም፣ እውነት ለመናገር ማለት ነው። የጻፈችልኝ text ምን መሰላችሁ? ውብዬ፣ ይህን ሁሉ ነገር አልፈሽ፣ ይህን ሁሉ ጊዜ አልፈሽ እግዚአብሔር እዚህ ስላበቃሽ በጣም ደስ ብሎኛል። የማስታውስሽ ጂአርዲሲ ትምህርት ቤት elementary ስንማር ነው። እንዲሁም ደግሞ 11 እና 12 preparatory ነው እማቅሽ እና ትዝ ይለኛል አባትሽ የሞተ ሰዓት እያለፍሽ የነበርሽውን challenge፣ ያለፍሻቸውን በጣም ከባድ የሚባሉ መከራዎችን እያመመሽ ሲጥልሽ አስታውሳለሁ እና እግዚአብሔር ለካ ለዚህ ስላሰበሽ ነው እነዛን ሁሉ ነገሮች ሲያሻግርሽ የነበረው ብላ ነው።
ብላ ነው text ኡን የላከችልኝ። እና ከዛ ከዚህ በኋላም በጣም ብዙ በብዙ መልኩ እግዚአብሔር ሕይወትሽን ይባርክ፣ ከዚህም በላይ ስኬት ይገባሻል፣ በትዳር በልጅ ይባርክሽ ምናምን ብላ ነው text የላከችልኝ። እና አንዳንዴ ራሳችሁን ለመሸወድ አስባችሁ አታውቁም? በቃ ነገሮችን እኮ ታውቃላችሁ፣ በጣም ብዙ challenge በህይወታችሁ እንደመጣ ታውቃላችሁ። ነገር ግን አይ አይደለም፣ በቃ ይሄ ውስጣችሁ ያ ነገር ውስጣችሁን ጎትቶት ይዞት ነገር ግን ምንም እንዳልተፈጠረ normal እንደሆናችሁ ሆናችሁ ትኖራላችሁ ማለት ነው። እርግጠኛ ነኝ በጣም ብዙ ሰዎች አሁን ይሄን ቪዲዮ እያያችሁ የምትገኙ በጣም ብዙ ሰዎች በዚህ ስሜት ውስጥ አልፋችኋል። በዚህ ስሜት ውስጥ እንደምታልፉም እርግጠኛ ነኝ እና የምር ግን ራሳችንን ማከም አለብን ብዬ አምናለሁ። እና ልክ text ኡን ሳየው የምር ብዙ ሰው ለካ ስለኔ ያውቃል። ይቺ ሴት እንግዲህ ጓደኛዬ best friend አይደለችም። Normal አንድ batch የሆንን፣ እሷ social እኔ natural የነበረን ተማሪ ነን እና በፌስቡክ normal post ላይ comment ከመጻጻፍ ያለፈ ጓደኝነት የለንም። እና በዚህ ልክ ትኩረት እሷ ሰጥታ እንዲህ ካለች ጓደኞቼን እንዴት አስጨንቂያቸው ይሆን? በጣም የምወዳቸው ጓደኞች አሉኝ በዚህ አጋጣሚና Donkey Tube ላይም ሳወራ ሰምታችኋል እና በጣም ነው የምወዳቸው። በስመ አብ፣ የእነሱ ሌላ ታሪክ ነው። የእነሱ በጣም ሌላ ታሪክ ነው። እና የአድማጭ ተመልካቾቼ እኔ በጣም በቃ በጣም አልቃሻ ሰው ነኝ፣ ይቅርታ አድርጉልኝ። ጓደኞቼ፣ የቅርብ ጓደኞቼ እያንዳንዱ እርምጃዬን፣ የኔን ውሃ መጠማት፣ የኔን መራብ፣ የኔን እያንዳንዱ ነገሬን የሚያውቁ ደግሞ ምን ያህል ተጨንቀው ይሆን ብዬ ሳስብ በጣም ብዙ ነገር ነው ወደኋላ ዞር ብዬ እንዳስብ ያደረገኝና እግዚአብሔር ይመስገን ሁሉን አልፎ በዚህ ልክ ቁጭ ብዬ እንዳወራ የረዳኝ አምላክ ክብር ለመድኃኔዓለም። እና ለካ አንዳንድ ሰዎች ያዩናል፣ ከማየትም ደግሞ በጣም በልባቸው የሚመዘግቡት ብዙ ነገር አለና ምንም ነገር ሲሆን ያልፍ አይደል ስቀን እናልፈዋለን። ነገር ግን የውስጣችን ትልቅ ጠባሳ የሆንና ይዘነው ግን እናድጋለን። ያ ነገር ካልተወገደ ወደ ስኬት ብንሄድ፣ ህይወታችንን አንድ step ወደፊት ለመሄድ ብንሞክር ትንሽ የሚጎትተን ነገር አለና ይቅር ማለት ያለብንን ይቅር እያልን እግዚአብሔር የፈቀደው ፈቅዶ ያደረገውን ነገር ደግሞ በመቀበል፣ መቀበልን የመሰለ ነገር የለም እና በመቀበል ጊዜውን ማለፍ፣ ነገሮችን መተውና ነገሮችን ማስተካከል ይቻላል እና እልፍ ሲሉ እልፍ ይገኛል ነው። ስቆ እንደማለፍ ደስ የሚል ነገር የለም እና እኔን እየተከታተላችሁኝ ስለሆነ በጣም ነው የማመሰግነው። ቤተሰቦቼም ስለሆናችሁ በጣም ነው የማመሰግነው፣ የምወዳችሁ። እያበረታታችሁኝ ስለሆነ በጣም ነው የማመሰግነው። በዚህ አጋጣሚ ፍቅር ጌታቸው ትባላለች። ፍቅር በጣም ነው የማመሰግንሽ፣ በጣም ነው የምወድሽ። የምር በጣም ትላንቴን ዞር ብዬ እንዳየው አድርገሽኛል። ወደ ትላንቴ በጣም እንድመለስ አድርገሽኛል እና ሁላችንም የምንፈራው ትላንት አለን እና ያንን የምንፈራውን ትላንት የምር በድፍረት አንድ እንትን ሆነሽኛል እና በድፍረት ሰው ይማርበታል ብዬ በዚህ ልክ ቪዲዮ እንድሰራ በጣም ትልቅ ሞራል ሆነሽኛል እና አንቺን ብታወሪ ብዙ የምታስተምሪው፣ አሁን እያዳመጣችሁ የምትገኙ ሰዎችም ሰው ሁሉ ቢያወራ የሚያስተምረው ታሪክ አለው እና ትላንቴን የምር ዞር ብዬ መፈራውን ትላንቴን ዞር ብዬ እንዳየው ስላደረግሽኝ በጣም ነው ማመሰግንሽ፣ በጣም ነው መወድሽ። እንዲሁም ደግሞ በ social media እያበረታታችሁኝ ለምትገኙ፣ በፌስቡክ በተለያየ social media ላይ ለምታበረታቱኝ ጓደኞቼ በሙሉ በጣም ነው ማመሰግናችሁ። በህይወቴ የነበራችሁ ሰዎች በሙሉ ውለታ አይከፈልም፣ እግዚአብሔር ነው ውለታ የሚከፍለውና በጣም ነው የማመሰግነው። በዚህ YouTube channel ግን በጣም ብዙ እናወራለን፣ ብዙ እናወጋለን። የገጠመንን የገጠመኝን፣ ይሄ እንግዲህ አሁን የቅርብ የትላንት ገጠመኝ ነው። ነገ ተነገ ወዲያ ደግሞ በጣም ብዙ የኖርናቸውን ህይወቶች እየተጫወትን ቤቴን ሞቅ ደመቅ አድርጉልኝ ስል በትህትና እጠይቃለሁ። የተለያዩ ፕሮግራሞችን ይዤላችሁ እመጣለሁ። ውብ ቲዩብን subscribe አድርጉ፣ ቤተሰብ ሁኑ፣ like አድርጉ፣ ላልሰሙ አሰሙ፣ share አድርጉ። እወዳችኋለሁ። መልካም ጊዜ። በጣም ቆንጆ ቆንጆ የሆኑ ፕሮግራሞች ገና ናቸው፣ አልተጀመሩም። በውብ ቲዩብ የሚቀርቡ እባካችሁ ለወዳጅ ዘመድ እየነገራችሁ subscribe አስደርጉ። በጣም የሚገርም ፕሮግራም ያለው ቀጥሎ ነው። Next ቆንጆ ፕሮግራሞችን ይዤላችሁ እመጣለሁ። ተስፋ አደርጋለሁ እያበረታታችሁኝ እንደምትጠብቁኝ፣ ቪዲዮዬንም እንደምትመለከቱት ተስፋ። መልካም ቆይታ።